እንኳን ደህና መጣችሁ። ዛሬ እንግዲህ በሶማሌ ክልል ፕሬዚዳንት ሙስጠፌ ሙሐመድ በቅርቡ ላነሷቸው ጥያቄዎች የተሰጠን አንድ ምላሽ አለ። እሱን ነው በዝርዝር የምንመለከተው። ያው ጠንከር ያለ ምላሽም ነው። ዋናው ፍላጎታችን ዛሬ ይሄ ምላሽ የፕሬዚዳንቱን ንግግሮች እንዴት እንደሚተነትን፣ በተለይ ደግሞ ኃላፊነትን እንደማሸሻነት የመከላከያ ስልት አድርጎ እንዴት እንደሚያያቸው መረዳት ነው።
በትክክል። ይሄ ምላሽ እንግዲህ በጣም መሰረታዊ የሆኑ ጉዳዮችን ነው የሚነካው። አንደኛ የአመራር ተጠያቂነት ጉዳይ አለ። ሁለተኛ ደግሞ የፖለቲካ ንግግር ስልቶች እና ደግሞ በመሪዎችና በማህበረሰብ ተቋማት፣ ያው እንደ እምነትና ባህል ባሉት ተቋማት መካከል ያለውን ግንኙነት ይዳስሳል። ዋናው የመከራከሪያው ነጥቡ ምንድን ነው? የእነዚህ ጥያቄዎች እውነተኛ የመፍትሄ ፍለጋ አይደሉም፣ ይልቅስ የህዝብን ትኩረት ለማስቀየስ ነው የቀረቡት የሚል ነው።
እሺ፣ እንግዲህ ምላሹ የፕሬዝዳንቱን ጥያቄዎች በቀጥታ ነው የሚሞግተው ማለት ነው። ስለ መሰረታዊ ተቋማትም ስለ ኢኮኖሚውም። እስኪ መጀመሪያ ምናልባት በእምነት ተቋማት ላይ የተነሳው ነጥብ እኒ ምላሹ ይሄን እንዴት ነው የሚተነትነው?
እዚህ ላይ የቀረበው ትንታኔ ምን መሰለ? ያው ስለ እምነት ተቋማት የተነሳው ጥያቄ በእምነት ጉዳዮች ላይ ብቻ እያተኮሩ ነው ወይ የሚለው ያ ዋናውን ችግር ከመንግስት አስተዳደር ወደ እነዚህ ተቋማት ለማሸጋገር ነው የታለመው ይላል።
ያው ያ ጥያቄ።
ትችቱ እንደሚለው የእነዚህ ተቋማት ተጽዕኖ የቀነሰው በራሳቸው ድክመት አይደለም።
አይደለም።
አይደለም፣ ይልቅስ በመንግስት ጣልቃ ገብነት፣ በፖለቲካ ጫና፣ በማስፈራራት፣ በእነዚህ ምክንያቶች ነው ይላል። ስለዚህ ይሄ በቃ ኃላፊነትን የማሸጋሸግ ስልት ነው ይመስለዋል።
ገብቶኛል። በጣም ግልጽ ነው። ያ ማለት እንግዲህ ትችቱ ችግሩ ያለው ተቋማቱ ጋር ሳይሆን በአስተዳደሩ ጣልቃ ገብነት ነው ያለው። እሺ፣ የባህል ሽማግሌዎችን ሚና በተመለከተስ? እሱም ላይ ተመሳሳይ ጥያቄ ቀርቦ ነበር። ለሱ ምን አይነት ትንታኔ ቀረበ?
አዎ፣ እሱም ላይ ተመሳሳይ የአተያይ መስመር ነው የሚከተለው። የሽማግሌዎች ተቋማዊ ሚና መዳከም ራሱ የተከሰተው በአስተዳደሩ የፖለቲካ ጥቅም ላይ በተመሰረተ አካሄድ ነው ይላል። ለምሳሌ ታማኝ የሆኑ ግለሰቦችን መምረጥ፣ በገንዘብ ወይም በሹመት መደለል፣ ይሄ እንግዲህ የሽማግሌዎችን ነጻነት ያዳክማል፣ ተጽዕኗቸውንም ይቀንሳል ነው የሚለው። እና የፕሬዚዳንቱ ጥያቄ በዚህ ትንታኔ ሲታይ እኔ ብቻ አይደለሁም ችግር ያለብኝ ወይም የተዳከምኩ ያለሁት፣ የባህል መሪዎችም ህብረተሰቡም አብሮ የተዳከሙ ነው የሚል አይነት መልእክት ለማስተላለፍ የሞክር ይመስላል። ይህም ያው የግል ተጠያቂነትን ለመቀነስ የሚደረግ ጥረት ነው ተብሎ ነው የሚታየው።
የሚገርም አተያይ ነው። ከዚህም በተጨማሪ ሌሎች ነጥቦች አሉ የተነሱ፣ ስለ ካፒታሊዝም ተጽዕኖ እና የፖለቲካ ገበያ ስለሚሉት ነገርም ተጠይቋል። እነዚህን ጉዳዮች በተመለከተስ ምላሹ ምን ይላል?
ይሄ ላይ በጣም ትኩረት የሚስብ ነገር አለ። ያው ምላሹ ፕሬዝደንቱ ምንድን ነው የሚያደርጉት ይላል። እንደ የዋጋ ግሽበት ያሉ ችግሮች፣ የገንዘብ የመግዛት አቅም መውረድ፣ የጥቁር ገበያ መስፋፋት፣ እነዚህን ተጨባጭ የኢኮኖሚ ችግሮች በዓለም አቀፍ ካፒታሊዝም ላይ ያልቃሉ ይላል።
ያው የውጭ factor ነው ለማለት።
ልክ እንደዛ። ነገር ግን ትንታኔው ምን ይላል? እነዚህ ችግሮች በአብዛኛውም ከአስተዳደሩ ውስጣዊ ችግሮች ጋር የተያያዙ ናቸው። ለምሳሌ ከሙስና ጋር፣ የመንግስት ስልጣንን ተጠቅሞ ከፍተኛ የውጭ ምንዛሬን በህገ ወጥ መንገድ ድንበር ከማሻገር ጋር፣ እንዲያውም የጎረቤት ሶማሊላንድ አስተዳደር እንኳ ሳይቀር ከክልሉ በሚመጣው ከፍተኛ የህገ ወጥ ዝውውር መጠን ላይ ስጋቱን እንደገለጸ ምላሹ ላይ ተጠቅሷል።
ይህ ትልቅ ነገር ነው።
አዎ። እና የፖለቲካ ገበያ ስለተባለውስ፣ ስለ ንጽህና መጓደሉን ለቀረበው ጥያቄ ምላሹ ቀጥታ ጥያቄ ነው የሚያቀርበው። ይህንን ገበያ ማን ፈጠረው ብሎ ነው የሚጠይቀው። ይህ የሚያመለክተው የፓርቲን መዋቅር በማዳከም፣ ሹመቶችን በዝምድናና በታማኝነት ላይ ብቻ በመመስረት
ብቃት ሳይሆን ታማኝነት።
በትክክል፣ ብቃትን መሰረት ያደረገ አሰራር በታማኝነትና በቡድንተኝነት በተመሰረተ ሽልማት እንደተተካ፣ የመናገር ነጻነቱን በመግደብ፣ ሹመቶችን እንደ ሸቀጥ በመቸርቸር ለዚህ ገበያ መፈጠር ተጠያቂው ራሱ አስተዳደሩ ነው ይላል።
እንግዲህ ያው የዚህን ምላሽ ዋና ጭብጥ ወይም ማዕከላዊ ሐሳብ ስናጠቃልለው ፕሬዚዳንት ሙስጠፌ ያነሷቸው ጥያቄዎች ህዝብን ለማዘናጋት የታሰቡ ናቸው እና አስተዳደሩ ከተጠያቂነት እንዲያመልጥ የተነደፉ የፕሮፓጋንዳ ስልቶች ናቸው የሚል በጣም ጠንካራ መከራከሪያ ነው የሚያቀርበው።
አዎ።
ኃላፊነቱን ወደ ሌሎች ለመግፋት፣ ወደ ሃይማኖት ተቋማት፣ ወደ ባህል መሪዎች፣ ወደ ዓለም አቀፍ የኢኮኖሚ ሁኔታዎች እንደዛ ነው የሚያየው።
በትክክል። የአመራር ተጠያቂነትና ደግሞ እሱን ለማስቀረት የሚደረጉ ስልቶች መካከል ያለውን ትግል በግልጽ ያሳያል። ምላሹ ሲያጠቃልል የህዝብ ቅሬታ አሁን ከፍተኛ ደረጃ ላይ መድረሱን ይጠቅሳል። እንዲሁም ማሳያ የሆነው ቀደም ሲል ደጋፊ የነበሩ ሰዎች እንኳን በማህበራዊ ሚዲያ ላይ ለሚያቀርቡት ለስላሳ ትችት የሚደርስባቸው እስራትና ቅጣት የሁኔታውን ክብደት ያሳያል ነው የሚለው።
ወይኔ!
በዚህም የተነሳ ምላሹ በመጨረሻ ላይ ፕሬዝደንቱ ከስልጣን እንዲወርዱ ግልጽ የሆነ ጥሪ በማቅረብ ነው የሚደመደመው።
ይህ ሁሉ ትንታኔ ሲሰማ እውነት ለመናገር አንድ ሰው እንዲያስብበት የሚጋብዝ ነገር አለው። መሪዎች እንደ እምነትና ባህል ያሉ የማህበረሰብ መሰረቶችን ህልውናቸውን ወይም ንጽህናቸውን በይፋ ጥያቄ ውስጥ ሲያስገቡ፣ በተለይ ደግሞ ትችቶቹ በዋናነት ወደ መሪዎቹ ድርጊቶችና አሰራሮች በሚጠቁሙበት ጊዜ የዚህ አንድምታ ምን ሊሆን ይችላል?
በጣም ከባድ ጥያቄ ነው።
አዎ። በአንድ በኩል መፍትሄን በጋራ ከመፈለግ ይልቅ በሌላው በኩል ኃላፊነትን ወደ ሌሎች ወገኖች የመገፋፋት ዝንባሌ ሲበረታ፣ ይሄ በአጠቃላይ በህብረተሰቡ ላይ ምን አይነት ተጽዕኖ ይኖረው ይሆን ብሎ ማሰብ አስፈላጊ ይመስለኛል።